አይገርማችሁም? የእግዚአብሔር ትዕግስት፣ ትዕግስት የመነጨው ከእግዚአብሔር እኮ ነው። የሚገርማችሁ ኦ ትዕግስት ዘኢከሠተ አፉ በቅድመ እለ ይረግዙ እኮ ሲወጉት ሲቸነክሩት እባካችሁ ለምን ነው የማይናገር? ትዕግስት እንደምን ያለ ነው። አንድም ኦ ትዕግስቱ ለእግዚአብሔር፣ የእግዚአብሔር ትዕግስቱ እንደምን ያለ ነው አለ አባ ሕርያቆስ ሲያደንቅ። በቃ ደህና ቦታ ነው የገባህ። በቃ የሚበላበት ቦታ ስለሆነ ዝም ብለህ ግባና ቶሎ ለተፍ ለተፍ አድርገህ ትወጣለህ። አያችሁ፣ ሰርቆ መክበር ከየት ያደርሳል? ሞት መጣ እያሏቸው አይፈሩም። እንገልሃለን ሲሏቸው አይፈሩም። እናርድሃለን ሲሏቸው አይፈሩም። እሳት አንድደው እሳቱን እንጥላችኋለን ሲሉ አይፈሩም። መከራው አያሰቅቃቸውም። መከራውን እንደ ደስታ ቆጥረውት ደስ ይላቸዋል። ከዚያ ያንን የሰረቀውን ብር ይዞ ሄድና አንድ የሆነ ስጋ ቤት ገባና ቁርጥ ያስቀርብና አንድ ጊዜ ሸበሎ መብላት ሲጀምር ሕሊና እንዲህ ይላል፣ አይ ይሄን እኮ ሰርቀህ እነ እከሌን አፈናቅለህ ያመጣኸው ሀብት ነው ይለዋልና ደስታ አልባ ይሆናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን መምህር ላለም የቦሌ መስቀልና ቅዱስ ገብርኤል ቤተ ክርስቲያን የብሉይ ኪዳንና አዲስ ኪዳን የትርጓሜ መምህር፣ ክቡር መምህራችን መምህር ባሄ የዚህ ታላቅ ካቴድራል የስብከተ ወንጌል ክፍል ኃላፊ፣ ክቡራን አግኝተ እግዚአብሔር ካህናት አባቶች፣ ስዩማን እግዚአብሔር ላእካነ ምስጢር ዲያቆናት ወንድሞች፣ እንዲሁም ምዕመናንና ምዕመናት፣ እናቶችና አባቶች፣ እህቶችና ወንድሞች፣ እንዲሁም ሕፃናት፣ እስከ ሞት ድረስ በወደደን እስከ መቃብር ድረስ ወርዶ በፈለገን ባገኘን ጊዜ ለተሸከመን በቸሩ አምላካችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? ቀዝቅዛችኋል። እንደምን ዋላችሁ? እንደምን አመሻችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበቱን የለገሰን ጊዜያትን ሁሉ አመቻችቶ የሰጠን የሕይወት አባት የሕይወታችን መምህር አምላከ አማልክት ንጉሠ ነገሥት አምላካችን ኢየሱስ ክርስቶስ አሁንም በድጋሜ ስሙ ለዘላለሙ የተመሰገነ ይሁንልን። እሱን ጠርተን እሷን የማንተዋት የነገ ድነት ሁሉ ምክንያት የትንሣኤያችን ሁሉ መሰረት እመብዙኃን ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ቅድስት ድንግል ማርያም እንደ ክብሯ መጠን ክብር ይድረሳት። ለሌሎቹ ቅዱሳን ሁሉ በአጠቃላይ ክብር ምስጋና ይድረሳችሁ። እንደ እግዚአብሔር መልካም ፈቃድ ባለን ጊዜና ሰዓት የምንማማርበት የትምህርታችን ሀሳብ አራት ባንድ የሚል ይሆናል። አራት በስንት? ባንድ። ምናልባት ይህንን አማርኛ ሳነሳው አማርኛው የምግብ ቤት አማርኛ ማለት እንዳትረሱ ብዬ ነው። ሁለት ባንድ፣ ሶስት ባንድ፣ አራት ባንድ የሚል የምግብ ቤት አማርኛ ወይም የሆቴል አማርኛ ነው። በነገራችን ላይ ዓለም ላይ ከአንድ ቀን ሕፃን እስከ 90 ምናምን ሽማግሌ፣ ከታናሽ ከትልቅ የማሰብ ዕድል የሌላቸው እንስሳት እንኳ ሳይቀር የማይረሱት አንድ ነገር አለ። አይ አይምሯቸውን አጥተዋል እና ማሰብ አይችሉም የምንላቸው ሰዎች ራሱ ሳይቀሩ የማይረሱት ግን አንድ ነገር አለ አይደል? ምንድን ነው እሱ? ያው እግዚአብሔርን እንረሳዋለን። ወረሱ ለቤቱ አይደል? ረዳትነቱን ረሱት ይላል መጽሐፍ። እግዚአብሔር ይረሳል፣ እንረሳዋለን። ብዙ ጊዜ ብዙ ነገር እንረሳለን። ግን ዓለም በአጠቃላይ ፍቁራን የተባሉት የማይረሱት አንድ ነገር አለ። እሱ ምንድን ነው?
ምንድን ነው የማይረሳ? ሆድ ነው አይደል? ሆድ አይረሳም። ማን ረስቶ ያውቃል? እንስሳት አይረሱም። ከማኅፀን ወጥቶ አንድ ቀን እንኳ የሆነው ሕፃን ሆዱን አይረሳም፣ ይጠባል። እብድ ናቸው የምንላቸው ሰዎችን ሆዳቸውን ረስተውት ሳይመገቡ አያድሩ፣ ያድራሉ። የሰው ልጅ እንደሆኑ የሚያከብረው እና የሚከታተለው አንድም ነገር የለም። ለዚያም ነው በሆዳችን በኩል ስንወድቅ በሆዳችን በኩል ክርስቶስ ያነሳል። በመብል ምክንያት ስንሰበር በመብል ምክንያት ጠገነን እግዚአብሔር። በመብል ምክንያት እጅግ ከተወደደው የገነት ምድር ስንባረር በመብል ምክንያት ወደ ቀደመ ክብራችን መለሰን እግዚአብሔር። ክብር ለስም አጠራሩ ይሁንልን። ሆድ አይረሳምና በሆድ በኩል እግዚአብሔር አዳነን። የሚበላ ሆኖ ራሱ፣ የሚጠጣ ሆኖ ራሱ እግዚአብሔር ዕፀ በለስ ምን ጉዳይ ነው? ቢበሉት ሞትን የሚያመጣ፣ ከዚያማ የተሻለ የኔ ሥጋ የኔ ደም አለላችሁ አይደለ ብሎ የተሻለ ሕይወትን የሚሰጥ፣ ወደ ገነት የሚያገባ፣ የሚያዘጋ አይደለም። ወደ ገነት የሚያስገባ፣ ወደ መንግሥተ ሰማያት የሚያስገባ፣ የዘላለም ሕይወት በመንግሥተ ሰማያት መኖርን፣ ሐይው ከመ መላእክት፣ ሐይው ከመ መላእክት፣ እንደ መላእክት መኖር ማለት ነው። እሱን አደለን። በምናችን በኩል? በሆዳችን በኩል ተሰበርን፣ በሆዳችን በኩል ደግሞ እግዚአብሔር ጠገነን። በሆዳችን በኩል ተሰደድን፣ በሆዳችን በኩል እግዚአብሔር ደግሞ መለሰን። ስለዚህ የሆቴል አማርኛ መጣሁላችሁ። ሁለት በስንት አልኋችሁ? አንድ በስንት? አንድ በአራት። ይሁንም እንጂ ቤተ ክርስቲያናችን ማንኛውንም ሀሳብ ያለ መጽሐፍ ቅዱስ ሀሳብ አታመጣም፣ አታስተምርም። የዚህ የመጽሐፍ ቅዱስ ሀሳብ የሚደግፍልን በማቴዎስ ወንጌል ምዕራፍ 15 ከቁጥር 20 ጀምራችሁ የምታነቡት አንድ ታሪክ አለ። አንድ ሴት ግን አራት ነገር ያላት፣ ስለ እሷ እንነጋገራለን። በነገራችን ላይ በቤተ ክርስቲያን ቁጥሮች የብዙ ምስጢራት ወካይ ናቸው። በቤተ ክርስቲያን ቁጥሮች ብዙ ምስጢራትን የተሸከሙ ናቸው። አሁን መደምደሚያችን እስከ አራት ሆኖ እስኪ አንድ በአንድ የሚለውን እንየው። ይህ ምግብ አማርኛ ነው፣ አትረሱትም። በእርግጠኝነት ከርሞም ታስታውሳላችሁ። ያው ሆቴል ገብታችሁ ሁለት በአንድ፣ ሶስት በአንድ፣ አንድ በአንድ ትላላችኋል። አንድ በአንድ የሚለውን ዝም ብለን ብናየው ትልቅ የሆነ የቤተ ክርስቲያን ምስጢር ይዟል። ምንድን ነው ካላችሁኝ፣ አንድ ቤተ ክርስቲያን አንድ መሪ ክርስቶስ አላት። የቤተ ክርስቲያን መሪዋ ማን ነው? አንድ ቤተ ክርስቲያን ናት፣ መሪዋም አንድ ክርስቶስ ነው። አንድ ቤተ ክርስቲያን ጉልላቷም አንድ ክርስቶስ ነው። እስመ ውእቱ ርእሳ ለቤተ ክርስቲያን፣ እሱ የቤተ ክርስቲያን ራስ ነው። ቤተ ክርስቲያኑ እንዲታያችሁ ወደ ቤተ ክርስቲያኑ ተመልከቱ። ከቤተ ክርስቲያኑ ጣራ ላይ ምን አለ? ጉልላት አለ። ጉልላቱ ማን ነው? ክርስቶስ ነው። ከጉልላቱ ላይ ምን አለ? መስቀል አለ። ቤተ ክርስቲያን ከምትጥለው መሰረት እስከ ጫፍ ድረስ ባለው ቤተ ክርስቲያን አስተማሪ ናት። ጉልላቱ ክርስቶስ ነው። ከጉልላቱ ላይ መስቀል አለ። ጉልላቱ ክርስቶስ ስለ እኔና ስለ እናንተ መስቀሉን ተሸክሞ ከሊቶስጥራ ወደ ቀራንዮ፣ ከቀራንዮ ወደ ሊቶስጥራ የተመላለሰበትን ምስጢር ታስረዳ ዘንድ እላዩ ላይ መስቀል ታሸክመዋለች ጉልላቱ።
አንድ ቤተ ክርስቲያን አንድ መሪ ክርስቶስ አላት። አንዲት ቤተ ክርስቲያን አንዲት ጥምቀት አላት። አንዲት ቤተ ክርስቲያን አንድ መስዋዕት አላት። ገጠር የሚሰዋ ከተማም ካሉ ቤተ ክርስቲያን ይሰዋ፣ በወርቅ ከተሰሩ አብያተ ክርስቲያናት ይሰዋ፣ በሳር ከተጨፈቁ አብያተ ክርስቲያን ቢሰዋ አንድ መስዋዕት ግን አላት። ስንት መስዋዕት አለ? አንድ ነው። እንግዲህ ምናልባት እኛ የማንፈጽመው ነገር ግን የተሰራ ደግሞ አንድ ሕግ አለ። አንድ ባንድ ግን ማን ይፈጽመዋል? አንድ ሴት ለአንድ ወንድ፣ አንድ ወንድ ለአንድ ሴት አይደል? ከዚህ ውጭ ሌላ የለም። እንቀጥልና ሁለት ባንድ ቁጥሩን ስንጠራው ተራ ይመስላል፣ ግን ምስጢር አዝሏል። ሁለት ባንድ፣ ሁለት ባንድ የሚለው ምስጢር የሚገልጽልን ሁለት ነገሮች አለ። ሊቁ ቅዱስ ሳዊሮስ እንደተናገረ ነአምን ክልኤተ ልደታተ፣ ሁለት ልደታትን እናምናለን። አንዱ ዓለም ከመፈጠሩ አስቀድሞ ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደው ልደት ነው። ሁለተኛውና መጨረሻው ድኅረ ዓለም ከእመቤታችን ያለ ሩካቤ ተባዕት በድንግልና ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የተወለደ መወለድ ነው። አንዱ ክርስቶስ ሁለት ልደት አለው። ሁለት ባንድ ማለት ይሄ ነው። ይደልወነ ከመ ዝንእመን ከመ ቦቱ ለእግዚአብሔር ቃል ከመ ቦቱ ክልኤቱ ልደታት፣ አሐዱ ቀዲሙ ዘእንበለ ምስካበ አንስት። እንዲህ ልናምን ይገባናል። ለክርስቶስ ሁለት ልደት እንዳለው አንዱ ያለ ምስካበ አንስት ማለት ያለ ሴት ከአባት ከአብ ብቻ የተወለደው ልደት ነው። ወበደኃሪ መዋዕል በመጨረሻው ዘመንም ቅድስት ድንግል ከምትሆን ከእመቤታችን የተወለደው ልደት ነው። እሱም ያለ ምስካበ ብእሲት ያለ ሩካቤ ተባዕት። ይኸውም ልደት ዘኢይትረከብ የማይመረመር ልደት ነው ብለውታል። ቁጥሮች በቤተ ክርስቲያን ዝም ብለው አይጠሩም፣ ምስጢራት አላቸው። ቁጥሮች በዘፈቀደ አይጠሩም፣ ነገረ እግዚአብሔር አለባቸው። ሌላው የክርስቶስ የትስብእቱ ነገር ነው። ክርስቶስ ከሁለት ወደ አንድ የመጣ ነው። ክርስቶስ የሚለው ስም ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሊሆን የወጣለት ስም ነው ብሎታል አባቶቻችን። ሁለት አካል፣ አንዱ አካለ ሥጋ ጠባብ የሚዳሰስ፣ አንዱ አካለ መለኮት ምሉ የማይዳሰስ፣ አንዱ ባህሪ መለኮት፣ አንዱ ባህሪ ሥጋ፣ ሁለቱም ተዋህደው አንድ ናቸው። ወደ ዋናው ርዕሳችን እንድንመጣ አሁን ሌላው ስንት ነው ስንል ሶስት በአንድ፣ ሶስት በአንድ። ዋናው የትምህርታችን መሰረተ ሃይማኖት ሶስት በአንድ ነው። ሥላሴ ስንት ናቸው? ስንት ናቸው? ደግሞ ስንት ናቸው? ሶስት። አንድም ሶስት። በአካል በስም በግብር ሶስት ብለን እናምናለን። በባህሪ በሕልውና በአገዛዝ በስልጣንና በመሳሰሉት አንድ ብለን እናምናለን። ሁልጊዜ የምንጸልየው ጸሎት አስታውሱትማ፣ የጸሎት መጀመሪያችን ማን ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ልዩ ሶስትነት የሚያሰኘው ይሄ ነው። ዓለም ላይ ሶስት የሆነ መልሶ አንድ የሚሆን ግን የለም። አብርሃም፣ ይስሐቅ ሶስት ናቸው፣ አንድ መሆን ግን አይችሉም። አዳም አንድ ነው፣ ግን ሶስት መሆን አይችልም።
ልዩ ሶስትነት የምንለው የሥላሴ አስተምህሮ ግን ሶስት ለአንድ ነው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ በአካላት ወይተዋሐዱ በመለኮት። በአካል ሶስት ይሆናሉ፣ በመለኮት ግን አንድ ናቸው። አሁን ወደ ትምህርታችን ግባ። የትምህርታችን ርዕስ ምንድን ነው? ምንድን ነው? አራት በስንት? በአንድ። አራት በአንድ ነው እሱ የትምህርታችን ርዕስ። አራት በአንድ እንዳመስለው ካየነው ብዙ አስተምህሮ አለ። አንድ ወንጌል አራት ክፍል አላት። ትምህርታችን ግን ያደለም ሀሳቡ ቢሆንም በዚያው ተናግሮና አመላክቶ ለማለት ያህል አንድ ወንጌል አራት ክፍል አላት። አራት ክፍሏ ተጽፋለች። ግን ስንት ወንጌል ናት? አንድ ወንጌል። አራት ኪሩቤል ግን አንድ መንበር አለ፣ አንድ ዙፋን አለ። አንድ ዓመት ግን አራት ክፍላተ ዘመን አሉት አይደል? አንዱ ዓመት በስንት ይከፈላል? አሁን ወደ ዋናው ርዕሳችንና ወደ ትምህርታችን መነሻ ሀሳብ ስንመጣ ቅድም የጠቆምኳችሁ አንድ ሴት በአንድ ሕይወቷ ውስጥ አራት ነገሮችን የያዘች ሴት አለች። ስለ እሷ ነው የምንነጋገረው። ለመጠቆምና ቁጥሮች ያለ ምክንያት አይመጡም ለማለት ነው ይህንን ማመልከታችሁ። ይቺ ሴት በተጸውዖ ስም አልጠራትም። በሀገሯ ጠርቷት እናገኛታለን። ወመጽአት ብእሲት ከነናዊት፣ ከነናዊት ሴት፣ አንድ ሴት መጣች ነው። ወደ ማን? ወደ እግዚአብሔር መጣች። ይቺ ሴት ልጇ የታመመባት ሴት ነች። በልጇ መታመምም የተነሳ ሁልጊዜ አንጀቷ የሚያር፣ ሁልጊዜ ስትወጣ ስትገባ የምታዝን ሴት ናት። የእናት አንጀት ይባል የለ? የምን አንጀት? የእናት አንጀት። ለምን ነው ግን ብዙ ጊዜ የእናት አንጀት የሚባለው? ዝም ብሎ እኮ አይደለም። ከአባት በላይ እናት ለልጇ ትራራለች። ይልቁንም ለማንኛውም ሰው ትራራለች። ይልቁንም ግን ለልጇ ትራራለች። እንዲያውም ቅዱሳን አባቶቻችን የሴት ርኅራኄ በሥላሴ ርኅራኄ ወይም የሥላሴ ርኅራኄ በሴት ርኅራኄ ገልጸው ያስተምራሉ። ሊቁ አባ ሕርያቆስ ቅዱስ ኤፍሬም የደረሰው ውዳሴ ማርያም ላይ የሴት አንቀጽ ሰጥቶ ከተረጎመ በኋላ ለምን ነው ግን ሥላሴን በሴት አንቀጽ የተረጎመው ብሎ መምህራን ሲያብራሩ እንዲህ ይላሉ። ሴት ርኅርኅት ናት፣ ሥላሴ ርኅሩሃን ናቸው ይላሉ። ሴት ምንድን ናት? ሴት ርኅርኅት ናት፣ ሥላሴ ምንድን ናቸው? ርኅሩሃን ናቸው። ምክንያቱም እኔና እናንተ እዚህ ያስቀመጠን የሥላሴ ቸርነት ነው። የማን ቸርነት ነው? ወጥተን እንድንገባ ያደረገን የሥላሴ ቸርነት ነው። ተኝተን እንድንነቃ ያደረገን የሥላሴ ቸርነት ነው። ጠጥተን እንድንረካ ያደረገን የሥላሴ ቸርነት ነው። በዚህ የኑሮ ውድነት ዘመን ጠግበን እንድንረካ ያደረገን እግዚአብሔር ነው። የማን ቸርነት ነው? የእግዚአብሔር ቸርነት ነው። በጋው ወደ ክረምት፣ ክረምትም ወደ በጋ ያልተቀየረ በእግዚአብሔር ቸርነት ነው። በማን ቸርነት ነው? በእግዚአብሔር ቸርነት ነው። ከበደላችን የተነሳ የወጣው ፀሐይ ያላቃጠለንና ያላጠፋን በእግዚአብሔር ቸርነት ነው። ከምንሰራው ክፉ ኃጢአት የተነሳ ፈጽሞ ፍጥረታትን ሁሉ ያላስቆመብን መግቦቱን ያላስቀረብን እግዚአብሔር በቸርነቱ ነው። በማን ቸርነት ነው? በቸርነት። ስለዚህ ሴት ርኅርኅት ናት ብለውታል። ሴት ርኅርኅት ስለሆነች የሥላሴ ምሳሌ ሆናለች። ርኅርኅት ስለሆነች ዓለም የወደቀው በሴት በኩል ነው፣ የተነሳውም በሴት በኩል ነው። በድንግል ማርያም በኩል ተነሳን፣ በሔዋን በኩል
ወደቀን። ግን ትንሣኤውን ሁሉም ነገር እነሱ ናቸው።
አንድም ሴት ከባህሪዋ ልጅን ታስገኛለች፣ ሥላሴም ከባህሪያቸው ዓለምን ፈጥረዋልና ብለው ያመሳስሏቸዋል።
ዓለምን ፈጥረዋል ከምን? ከባህሪያቸው፣ ማንም ሳይበድራቸው፣ ምክርም አልለገሰውም እግዚአብሔር ማንም ሰው ብዙ ድካምም አልደከመም። በመናገር ብቻ ዓለምን አምጥቶ ፈጥሮታል። በማሰብ የፈጠራቸው ፍጥረታት አሉ። በገቢርም እንደመታደል ሆኖ የተፈጠረ በጣም ብዙ ፍጥረት አለ። እግዚአብሔር በእጁ ያበጀው የሕይወት እስትንፋስ እፍ ያለበት ሌላው ሁሉ ሲናገር መጥቶ መጨረሻው ፍጥረት ላይ ጥቀ የሚል እጅግ በጣም መልካም እንደሆነ አየ ተብሎ የተነገረለት የሰው ልጅ በእግዚአብሔር አርአያና መልክ የተፈጠረ ክብር ለስሙ አጠራሩ ይሁን።
ሲወድቅ ሊያነሳው የመጣለት፣ ሲወድቅ ሊያነሳው የመጣለት፣ ሲጠፋ የፈለገው፣ ሲሰበር የጠገነው፣ በባህሪው የመጣበትን ሞት በባህሪው በኩል መጥቶ ያዳነ ትልቅ ፍጥረት የሰው ልጅ ነው።
አቤት ትልቅነታችን ነበር እኮ አላውቅበትም ነው እንጂ እኛ ስንፈጠር እኮ ክቡሮች እኮ ነው፣ ግን አናውቅበትምና እንዋረዳለን።
እንደኛ አሳምሮ የፈጠረው ማን አለ? እግዚአብሔር አሳምሮ ከፈጠረ በኋላ እንዲሁ ጠዋት መምህራችን በጣም ብዙ ሲያስተምሩ ነበር በዙ ጊዜ። አሳምሮ ከፈጠረን በኋላ ከሱ በላይ ውበት ለመጨመር በጣም እንጥራለን። ኧረ ውበት ሰጥቶን የፈጠረን እግዚአብሔር በተለይ እኛን ኢትዮጵያውያን ጸላም አነ ወሰናይት እምአዋልደ ኢየሩሳሌም፣ ከኢየሩሳሌም ልጆች ይልቅ ያማርሁ ነኝ፣ ጥቁር ነኝ፣ ግን ውብ ነኝ
የሚባል የሰው ልጅ በጣም ክቡር ፍጥረት ነው።
እና ይህች ሴት
ልጇ ታሞባታልና በጣም ታዝናለች፣
በጣም ትተክዛለች፣ መፍትሄ ታፈላልጋለች። መፍትሄ ግን አልመጣም። መጨረሻ ላይ መፍትሄው ከእግዚአብሔር እንደሆነ ስለተረዳች የታመመ ልጇን ይዛ እየጮኸች ተሣሃለኒ ወልደ ዳዊት፣ የዳዊት ልጅ ሆይ ማረኝ እያለች ወደ ክርስቶስ መጣች። ምክንያቱም ለዚያ ችግር መፍትሄ ያለው እግዚአብሔር ብቻ ነው።
ማን ብቻ ነው? ምዕመናን፣ ዓለም ላይ ኖረን መቼም ችግር አይጠፋም። ዓለም ላይ እየኖርን ጉድለት አይጠፋም።
ዓለም ላይ እየኖርን የሞላለት አይኖርም።
እንዲሁም አባቶቻችን በብሂላቸው ዓለም 9 እንጂ 10 አትሞላም። ትክክል አይደለም? ማን ይሞላለታል?
ስጋዊ ቁስ
ሶስት አራት ቤት ያለው፣ ፎቆች አሉት፣ መኪኖች አሉት። በቁስ የሞላለት ይኖራል፣ ግን ጤና የሌለው አይደል?
የሚሰጥ
አንድና አንድ እግዚአብሔር ብቻ ነው። ማንም ይሰጥ? አንዳንድ ሰው ሞኝ ነው፣ ሲጎልበት ሌላ መሙያ ፍለጋ ይሄዳል። ጤና የጎደለ ብሎ ጤናውን ያድን ዘንድ ቃልቻ ቤት ይሄዳል። ለገንዳ ይሰግዳል፣ ይንበረከካል፣ ስለት ይሳላል። አቤት ድንቁርና! ራሱ ታሞ አይደለ ሰውየው እ መሬት ላይ እየተንከባለለ በጣም ከባድ ነው። ይሄ ድንቁርና።
እሱ ራሱ ታሞ መንፈስ እያሰቃየ ሊያድን። አንዳንድ ሰው ዓለም አልሳካለት ሲል፣ ሲወጣ ሲወርድ፣ መንገዱ ሁሉ እሾህ ሲሆንበት፣ ዓለም ሁሉ እየጎደለ ሲያስቸግረው ሌላ መሙያ ፍለጋ ይሄዳል።
ኧረ እባክህ እንደው እንደዚህ ነው፣ እባክህን እባክህን አልሳካልኝ አለ። እስኪ ማሳኪያ መንገድ ይላል። ለእሱ አልሳካለት ብሎ ለአንተ ሊያሳካለት ነው። የሚያሳካ እግዚአብሔር ብቻ ነው። ወንድሜ፣ ከዶኪማስ ቤት ተገኝቶ የጎደለውን መሙላት የቻለ እግዚአብሔር ብቻ ነው።
ከአልዓዛር እህቶች ቤት ተገኝቶ የጠፋውን ተድላ ደስታ መመለስ የቻለ እሱ ነው። አልዓዛርን ከመቃብር ቀስቅሶ ና ውጣ ብሎ ማውጣት የቻለ
ክብር ለስሙ አጠራር ይሁን እሱ ነው። አያችሁት? አልዓዛር አልዓዛር ና መቃብር፣ አልዓዛር አልዓዛር ሆይ ና ከመቃብር ውጣ ብሎ ቀስቅሶ
አፈፍ አድርጎ አስነስቶ የጠፋውን ተድላ ደስታ የመለሰላቸው፣ እንባቸውን ያበሰላቸው አንድና አንድ እግዚአብሔር ብቻ ነው። ለጎደለባችሁ ነገር ሌላ መፍትሄ አትፈልጉ። መፍትሄ ሰጪ እግዚአብሔር ብቻ ነው።
ማነው መፍትሄ የሚሰጥ? ኧረ እግዚአብሔር ብቻ ነው መፍትሄ የሚሰጥ። ስለማናስተውል ነው እንጂ እግዚአብሔር ብቻ መፍትሄ የሚሰጥ። ከዛ ትላችሁ የ12 ዓመት ደም የፈሰሳት ሴት
መጽሐፍ ወአኅለቀት ኩሎ ንዋያ ገንዘቧን ሁሉ ጨረሰች። አንድም መፍትሄ ግን አላገኘችም። ለጠንቋዮች፣ ጥበበኞቿን ለሚሉ ሁሉ ሰጣ፣ ገንዘቧን ጨረሰች። አንድም ፈውስ ግን አላገኘችም። መጨረሻ መፍትሄ ያገኘችው በአንድ ቃል እግዚአብሔር። እንደ ሀገር ላለብን ችግር መፍትሄ የምናገኘው፣ እንደ ቤተሰብ ላለብን ችግር መፍትሄ የምናገኘው፣ እንደ ግለሰብ ላለብን ችግር መፍትሄ የምናገኘው ማን ሲያየን ነው? ማን ሲያየን ነው? እግዚአብሔር ሲያየን ነው። መፍትሄው ወደ እግዚአብሔር እንደሆነ መጣች። ተሳሃለኒ እግዚኦ ወልደ ዳዊት፣ ተሳሃሎ አላለች። ምን ብላ ነው? የታመመ ልጁ ነው፣ ግን ይቅር በለኝ አለች። ምን ፈልጋለህ? የዳዊት ልጅ ሆይ ማረው፣ ልጄ ታሞብኛል አላለች። ማረኝ ነው ያለች። ሴት የልጇ መጎሳቆል፣ የልጇ መሰበር፣ የልጇ መታመም የኔ ኃጢአት ነው ብላ አስባለች። ምክንያቱም ሰው እግዚአብሔርን ሲበድለው ሰውን እግዚአብሔር በሚወደው ነገር ይቀጣል። አልመለስ ያለ አባት፣ በትዳሩ ላይ የሚባልግ አባት፣ በትዳሩ ላይ የምትባልግ ሴት ስትኖር እግዚአብሔር ይታገስና ለንስሐ ይጠብቅና መመለስ ካልቻሉ እነሱ በሚወዱት ነገር ይቀጣል። መጽሐፍ የሚለን ያን ነው እንጂ ሕፃናት ምን አውቀው ነው የሚታመሙት? በሰውየው ኃጢአት ምክንያት ሕፃናት ይታመማሉ። ሰይጣን እንኳ ሳይቀር በኢዮብ የመጣበት በሚወዳቸው በልጆች አይደል? ልጆቹ የምትገልበት ይክድሃል አልነበረም? ሰብአ ፍቃድ በምንለው ዘመን፣ በዚያ ዘመን እንስሳት በጀስ ኃጢአት አልሰሩ፣ በእኛ ኃጢአት አይደል የቀር። ልጆቻችን ዛሬ ስነ ልቦናቸው ላይ ጠባሳ የተቀመጠ በእኛ በደል ምክንያት እኮ ነው። ልጆቻችን በሰላም ወጥተው መግባት እንዳይችሉ የሆነ በእኛ በኩል የመጣ ኃጢአት እኮ ነው። ልጆቻችን ለመቅሰፍት የሚጋለጡ በእኛ በኩል የመጣ ነው። እኔን ማረኝ፣ ለልጄ መታመም ምክንያቱ እኔ ነኝ። እኔን ማረኝ እባክህ የዳዊት ልጅ አለች። የዳዊት ልጅ የተባለ ማን ነው? ያ ልጅ ኢየሱስ ክርስቶስ። ሁለት ባንድ ያልኳችሁ ቅድም አካለ ሥጋ አካለ መለኮት፣ ባሕርየ ሥጋ ከባሕርየ መለኮት ተዋህደው አንድ ክርስቶስ የተባለ፣ ከተዋህደው በኋላ መለያየት መነጣጠል የሌለበት አንድ የእግዚአብሔር ልጅ። አንተ የዳዊት ልጅ፣ በሥጋ ዘመዳችን ነውና፣ በሥጋ የዳዊት ልጅ ነውና፣ በሌላ በኩል የዳዊት ፈጣሪ ነው እኮ ቢገርማችሁ፣ በሌላ በኩል የዳዊት ፈጣሪ፣ የዳዊት ፈጣሪ በሥጋ በኩል የዳዊት ልጅ ነው። ማረኝ እባክህ ይቅር በለኝ፣ ልጄን ፈውስልኝ፣ መጀመሪያ ይቅር በለኝ፣ ከዚያ በኋላ ልጄን እባክህ አድንልኝ። ሲፈልግ ከሳቁ ላይ ይጥለዋል፣ ሲፈልግ ከኋላ ይጥለዋል፣ ሲፈልግ በዚህ እንዲህ ያደርገዋል ብላ ተንትና ነገረች። ይጥለዋል እሳት ላይ። ማንም ይጥለው? ሰይጣን። ስንት ጊዜ ጣለን እናንተ እሳት ላይ? ስንት ጊዜ ነው ዝሙት ላይ የጣለን ሰይጣን? ስንት ጊዜ ነው ክፋት ላይ የጣለን? ስንት ጊዜ ነው ሐሜት ላይ የጣለን? ስንት ጊዜ ነው ምቀኝነት ከሚባል እሳት ላይ የጣለን? ስንት ጊዜ ነው ኃጢአት ባህር ላይ ገብተን እንድንዋኝ ያደረገን ሰይጣን? ማርልኝ አንተ ትችላለህ፣ ግን ዝም አላት። የሚገርመው ይሄ ነው። ዝም ነው ያላት፣ መልስ አልሰጣት። አሁንም ደገመችና ጠየቀችው፣ ዝም አላት፣ መልስ አልሰጣት። ለምን ነው ግን መልስ ያልሰጣት? ጌታ የጠየቀው ጥያቄ ከብዶት ይሆን? አይደለም። ላለማድረግ ፈልጎ ይሆን? አይደለም። አራራላት ብሎ ይሆን? አይደለም። አሳዝኖ ይሆን? አይደለም። መከራዋ ችግሯ አልገባውም ይሆን? አይደለም። ይገባዋል የሰው ችግር እግዚአብሔር። እግዚአብሔር ሰው አይደለም። እግዚአብሔር በሰው ልጅ ላይ ይጨክን ዘንድ ሰው አይደለም፣ የሚጨክን ሰው ነው። እግዚአብሔር የሰው ችግርና ጉዳይ አይገባው ዘንድ ሰው አይደለም፣ ይገባዋል። እግዚአብሔር አልገባው አይደለም ዝም ያለ ጊዜ ስለነበረ ነው። ምዕመናን
ምናልባት ብዙ ጊዜ ጸልያችሁ ያልተፈታላችሁ ችግር ይኖራል አይደል? ዝም ስላለ ረሳ ብላችሁ ግን ተስፋ አትቁረጡ። የራሱ እግዚአብሔር ጊዜ ቀመር ስላለው ነው።
የእናንተ ችግርም አልገባውም አይደለም። እግዚአብሔር ችግራችን ይሰማዋል። ተሰምቶት አይደል እንዴ? የእኛ መውደቅ ተሰምቶት፣ መጎሳቆላችን ተሰምቶት፣ በእግረ አጋንንት በመንጸፈ ደም መውደቃችን ተሰምቶት
አይደል? ልዑል ባህሪውን ዝቅ አድርጎ በሚዳሰስ ሥጋ ተገልጦ መከራችን ሁሉ ተቀብሎ ያዳነን።
ማን አስገደደው ከሰማይ እንዲመጣ? የእኛ ችግር አይደለም። ማን አስገደደው በመስቀል ላይ እንዲሰቀል? የእኛ ፍቅር አይደል? የእኛ ችግር ስለሚገባው አይደል? አሐዱ ዘእምቅድስት ሥላሴ ዕበየ ወትሕትናነ ቅዱስ ቅዱስ ተብለው ከሚመሰገኑ አንዱ ቅዱስ ወልድ እግዚአብሔር በእግረ አጋንንት መቀጥቀጣችንን በመንጸፈ ደም መውደቃችንን አይቶ ልዑል ባህሪውን ዝቅ አድርጎ ያለ ኃጢአት በስተቀር ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ
አዳነን።
አያችሁ፣ ይገደዋል። የእኛ የጎደለብን ነገር ያሳስበዋል። ግን ጊዜ አለው።
አትቸኩሉ። አንዳንድ ሰዎች ፈጥነው ተስፋ የሚቆርጡ ሰዎች አሉ። ሳምንት መጥተው ለእግዚአብሔር አመልክተው ችግሩ ካልተፈታላቸው ውዳሴ ማርያማቸውን ጠቅልለው ጸሎት የሚባል የሚያቋርጡ ሰዎች። ኧረ ሞኝነት ነው።
ዝም አላት። ይቺ ሴት ተስፋ አልቆረጠችም። አሁን በሐዋርያት በኩል ሐዋርያት ራሳቸው ቀረቡና ጩኸቷን ሰምተው ጌታ ሆይ
እየተከተለች እየጮኸች ነው፣ እባክህ መልስ ስጣት አሉት። አይ እኔ የመጣሁት ለጠፉት ለእስራኤል በግ ነው እንጂ ለእነዚህ አልመጣሁም አለ።
አሁንም እንዲህ ሲል አሕዛብን እያገለለ አይደለም። ይህችን ሴት እግዚአብሔራዊ በሆነ ሚዛን እየለካት ነው። በምን እየለካት ነው?
የሃይማኖቷን ጽናት እግዚአብሔራዊ በሆነ ሚዛን እየለካት ነው። ሰው ሚዛን አለ አይደል? እግዚአብሔር ሚዛን አለ አይደል? ሚዛን የለውም። መዛኝ ነጋዴ ነው እንዳትል። የሰው ሚዛን ያዳላል፣ ወደ አንዱ ያጋድላል። ክብደት አይቶ ነው አይደል? ክብደት አይቶ ያጋድላል። ክብደት ባይኖርም የሆነ ነገር ሰዎችም ያጭበረብሩበታል። እግዚአብሔር ሚዛን እንዲህ አይደለም፣ በክብደት አይደለም፣ በመወፈርም አይደለም።
እግዚአብሔራዊ ሚዛን አለ የራሱ አይደል? በሚዛን ተመዘን ቀለህም ተገኘ ተብሎ እግዚአብሔራዊ ሚዛን ነው።
ምዕመናን፣ እግዚአብሔራዊ ሚዛን አለ የሚመዝንበት፣ ገለባውን ከፍሬ የሚለይበት ሚዛን አለው።
ዋጋ ያለውንና የሌለውን የሚመዝንበት ዋጋ ሚዛን አለው። ለመንግሥተ ሰማያት የሚበቃውና ያልበቃውና የበቃው የሚለይበት ሚዛን አለው። እግዚአብሔራዊ መዘናት መዘናት። አሁንም ይህች ሴት ሶስት አራት ጊዜ እንኳ ተስፋ አልቆረጠችም። እየሄደች እየተንበረከከች ሰገደችለት ይላል መጽሐፍ።
ሰገደችለት። ምን አለችለት? እባክህን እባክህን። አቤት ጽናት! የምትገርም ሴት ናት።
እንዲሁም አንድ ምላሽ መለሰ። እኔ የመጣሁት ለጠፉት ለዚያ በጎች ለእስራኤላውያን ነው እንጂ ለእነዚህ አይደለም። ይልቁንም የልጆችን ምሳ ለውሾች መስጠት አይገባም ብሎ ምሳሌ መስሎ ሲናገር አሁንም ቅር አላላት።
እንዴት ውሻ ትለኛለህ አላለች። እንዴት ውሻ ትለኛለህ? እኔ ውሻ እኮ አይደለሁም ሰው ነኝ ብላ አልተናደደች። ተስፋን ቆርጣ አላለች። አንድ መልስ መለሰች። ጌታዬ ሆይ ልጆችም እኮ ሲያተርፉ ለውሾች ይሰጣል፣ የልጆችን ትርፍ አለች። አትገርም?
ስለዚህ ከእስራኤላውያን የተረፈን ታምራት እባክህ ለእኔ አድርግልኝ ትችላለህ። በእስራኤል ላይ ዓይን ስታበራ አይቻለሁ፣ ሙት ስታነሳም አይቻለሁ። ሁለት ዓሣ አምስት እንጀራ አበርክተህ ስታበላም አይቻለሁ። የጎበጠውን ስታቀና አይቻለሁ። ደም የፈሰሳትን ሴት ስታቀናላት አይቻለሁ። የ38ቱን ዓመት በሽተኛ አልጋህን ተሸክመህ ሂድ ብለህ ስታስነሳው አይቻለሁ። አንተ በእስራኤል ያደረግከው ብዙ ነገር አለ። እባክህ ትንሿን ትንሿን ፍርፋሪዋን ለእኔ ስጠኝ
አለች። የምትገርም ሴት ናት። ተስፋ የማትቆርጥ ሴት። ምዕመናን፣ ሰው ተስፋ ቆረጠ፣ ከባድ። አሁን እያልሆነ ሌላ ተስፋ ባይኖር እኮ መኖር አይቻልም። የሰው ልጅ ፈረንጅ አንዳንዴ ተስፋ እየቆረጠ ራሱን ከፎቅ ላይ ይወረውራል።
ትላንትና ተስፋ የነበረውን ሰማያዊ ዓለም ትተው በሃይማኖት ሲኖሩ ተስፋ ነበራቸው። ፈጣሪ አለ ሲሉ ተስፋ ነበራቸው። እግዚአብሔርን ሲፈሩ ተስፋ ነበራቸው። ከእግዚአብሔር ሲርቁ ተስፋ የላቸውም። ሁሉን አደረጉ፣ እንደ ሥጋ ሁሉን አደረጉ። ሲፈልጉ ከወንድ ወንድ ለወንድ ተጋቡ።
በዚያ በኩል የመጣ አንድም ተድላ ደስታ የለም።
ሲፈልጉ ከእንስሳት ጋር ተጋቡ። የሚገርም ነው። በዚያም በኩል የመጣ ተድላ ደስታ የለም። ሲፈልጉ የፈለጉትን በልተው ጠጥተውም አዩት። በዚያ በኩል የመጣ ተድላ ደስታ የለም።
ከዚያ ምን ሆኑ? ተስፋ ቆረጡ። ተስፋ ሲቆርጥ ሰው ራሱን ያጠፋል። ራሳቸውን ከፎቅ ይወረውራሉ። እኛ ግን
በመከራ ሆነን እየኖርን ያለነው ምን ስላለን ነው? የዓለም መከራ እንደ እሳት እየጠበሰ፣ እንደ ጅራፍ እየገረፈ፣ መውጣት መግባት ሲያቅተን፣ ስብራታችን ሲበዛ፣ ቁስላችን ሲበዛ፣ ደማችን ሲፈስ፣ አማትረን አማትረን የደስታ ምንጭ ስናጣ፣ ተስፋ ቆርጠን ያለሞት ነው። ተስፋችን
ማን ስለሆነ ነው? ማን ስለሆነ ነው? እግዚአብሔር ስለሆነ። ክብር ለስም አጠራሩ ይሁን። ዓይነ ኩሉ ነፍስ ይሴፎ ኪያከ አይደለም የሚለው?
ፍጥረት ሁሉ አንተን ተስፋ ያደርጋሉ። አንተም በጊዜው በሰዓቱ
ምግባቸውን ትሰጣቸዋለህ። ክብር ለስም አጠራሩ ይሁን። ማን ነው የሚሰጥ? አያችሁ እኮ በእኛ ሀገር ኑሮ በተለይ በዚህ በአፍሪካ ምድር ላይ በዚህ ላይ መኖር ከባድ እኮ ነው። ግን እግዚአብሔርን ይዘን እንኖራለን።
ባይኖረንም እንደሰታለን። ማን ስላለ? ሳንለብስ ይሞቀናል። ማን ስላለ? ምድራዊው ሳይሆን ሰማያዊ ዓለም ስለምናስብ፣ በምድር ላይ ያለው ድንኳናችን ቢፈርስ ሰማያዊ ድንኳን አለን ብለን ስለምናስብ እምነት እንዲህ እኮ ነው።
ትክክልም አለ። የእኛ ቤት ምድራዊ ቤት አይደለም። ምድራዊ ቤት በብዙ ጥረት ይሰራል፣ በዓይን ቅጽበት ግን ይፈርሳል አይደል?
ምድራዊ ሀብት በብዙ ጥረት ይሰበሰባል፣ በትንሽ ደቂቃ ግን ይወድማል። ሰማያዊ ሀብት፣ ሰማያዊ አዳራሽ፣ ሰማያዊ ኑሮ ግን በትንሽ ውሃ
በትንሽ ነገር ይሰራል፣ ግን የማያልፍ ዘመን ይሆናል፣ የማይፈርስ ቤት ይሆናል።
እግዚአብሔር መንግሥተ ሰማያትን ሲያወርሰን ወርቅ አምጡ አላለም፣ ብርም አምጡ አላለም፣ ማዕድን አምጡ አላለም፣ አልማዝ አምጡ አላለም፣ diamond አምጡ አላለም።
ውሃ ስጡና ጽደቁ አለ። ክብር ለስም አጠራሩ ይሁን። በደቀ መዛሙርቴ ስም ቀዝቃዛ ውሃ የሰጠ ሰው ምን ይላል? ውሃ ይጠራበት። የእግዚአብሔር ቸርነት። ምን ማለት ነው? ትልቅ የሃይማኖት ኪሎ ሜትር አለው፣ ቁመት አለው፣ ወርድ አለው፣ ስፋት አለው። ትለኩታላችሁ። ፍጹም ማለት ትልቅ ማለት ፍጹም የሚለው ቃል ነው የሚተካው። ትንሽ ትልቅ ለማለት ወርድ ያስፈልጋል፣ ቁመት ያስፈልጋል፣ ኪሎግራም ያስፈልጋል፣ ምናምን ያስፈልጋል አይደል? ረዥም አጭር ለማለት በዚህ ልኬት ነው።
ትልቅ ያላት ግን እሷ ፍጹም ሃይማኖት አለሽ። ይኩንኪ በከመ ተአምንኪ፣ እንደወደድሽ እንዳመንሽ መጠን
ይሁንልሽ አላት። እግዚአብሔር የፈለግነው ነገር ሁሉ በፍላጎታችን መጠን ማለት መልካም ከሆነ ነው በነገራችን እንጂ እኛ የፈለግነው እግዚአብሔር ቢሰጠን ከባድ ነው አይደል?
ምናልባት እኔና እናንተ ፈልገን የማናገኘው ለምን ይመስላችኋል?
ስለምንጠፋበት ነው የሚከለክለን እንጂ እግዚአብሔር የሚጠቅመን ቢሆን እኮ አይከለክለንም ነበር።
አዳምና ሔዋንን ዕፀ በለስን ሲከለክላቸው ዕፀ በለስ ለአዳምና ለእግዚአብሔር የምትሰጠው አንድም ጥቅም የለም።
እንደምትጎዳቸው ስለሚያውቅ ነው የከለከላቸው። ሰይጣን ያሳሳታቸው ግን በሌላ ምክንያት።
በጣም ትልቅ ባለሀብት መሆን ፈልገን መካከለኛ አድርጎ የሰጠን
ስለማይጠቅመን ነው፣ ስለማንሸከመው፣ በሀብቱ ልንጠፋበት እንደሚሆን ስለሚያውቅ።
ምክንያቱም እግዚአብሔር የሚሰጠው እንደ ሃይማኖቱ ጽናት፣ እንደ አይምሮ ስፋት ነው የሚሰጠው ማንኛውንም ነገር።
100 ኪሎ የሚይዘውን አቀማዳ 150 ኪሎ ማሳዝ አይቻልም። ይቻላል? ምክንያቱም ፈልግ ሸከሽኩቱ ይፈነዳል።
50 ኪሎ የሚይዘውን ማዳበሪያ 70 ኪሎ ያዝ ብለን ብንሸከሽከው ይፈነዳል። አይሆንም።
በመጠን።
ለዚያ ነው እግዚአብሔር የፈለግነውን ትቶ ሌላውን ይሰጣል። በመጠናችን ስለሆነ ነው። እንደወደድሽ ይሁንልሽ፣ እንዳመንሽ ካመኑ ሁሉ ነገር ይደረጋል አላት። ያን ጊዜ ወሐይወ፣ ያን ጊዜ ልጇ ፈጥኖ ዳነላት ይለናል። ክብር ለስም አጠራሩ ይሁንለት። አሁን ከዚች ሴት ሕይወት ስንት ነገር አለ? የትምህርታችን ርዕስ ስንት ነው? አራት ናት። አራት ነገሮች አሏት። ያው መሰረታዊ ነገሮች፣ የክርስትና መሰረት የሚሆኑ፣ ለሰው ልጅ ሕይወት አስፈላጊ የሆኑ፣ እግዚአብሔር የሚደሰትባቸው፣ እግዚአብሔር የሰው ልጅ ከፍ ከፍ የሚያደርግባቸው፣ የሰው ልጅ ፍላጎት ፈጥኖ ሊሳካ የሚችልባቸው፣ የሰው ልጅ በሕይወቱ ጠንካራ እንዲሆኑ የሚያደርጉ አራት ነገሮች አሏት። ስንት ነገሮች አሏት? አራት ነገሮች። አንደኛው የዚህ ሴት ያላት፣ አባቶቻችን መተርጉማን ሶስት ነገር አላት ብለው ያተቱ ነገር አለ። ገጸ ንባቡን አይተን ግን አራት ነው። የመጀመሪያው ይቺ ሴት ምን አላት? ትዕግስት አላት። ምን አላት? ትዕግስቷን አያችሁት? እባክህ አድንልኝ ዝም፣ እባክህ አድንልኝ ዝም፣ በሐዋርያት በኩልም ዝም፣ እንዲያውም ይባስ ብሎ ውሾች ብሎ ምሳሌ ሲመስላትም ዝም። ተስፋ ማትቆርጥ ትዕግስተኛ ታጋሽ ሴት ናት። ትዕግስት አላት። ትዕግስት በክርስትና ውስጥ ትልቁን የክርስትና መገለጫ ከሆኑ ነገራት ትልቁን ድርሻ የሚይዘው ትዕግስት ነው። ትዕግስት ሊያጠፋን ተናዶ የመጣን ሰው ውሃ ደፍተን አቀዝቅዘን የምንሰጥበት ማብረጃዋ ነው። ትዕግስት ከሰይጣንም ይሁን ከእግዚአብሔር ለበጎም ይሁን ለክፉ የመጣውን ፈተና ማለፍ የምንችልበት መርከብ ነው ትዕግስት። ኢዮብ ከእግዚአብሔር የመጣውን የሰይጣንን ሐሰት የእግዚአብሔር ኢዮብን እውነት ለመግለጥ እግዚአብሔራዊ ሚዛን አድርጎ የመጣውን የኢዮብን መከራ ሁሉ ያለፈው
በትዕግስት ነው። በምንድን ነው ያለፈው? በትዕግስት።
ሰማዕታት ከእሳቱ ገብተው ከተሳለ ስለት ከነደደ እሳት ገብተው ሃይማኖታቸውን ሳይክዱ ማዕተባቸውን ሳይበጥሱ እግዚአብሔርን ሳይረሱ እግዚአብሔርን ሳያማርሩ ማለፍ የቻሉት
በምንድን ነው? በትዕግስት ነው።
ግድያቸውን ተጋድሏቸውን ጨርሰው ሃይማኖታቸውን ጠብቀው የመጨረሻዋን የወርቅ አክሊል
መሸለም የቻሉት በትዕግስት ነው። ወታገሡ ሞተ መሪረ በእንተ መንግሥተ ሰማያት ወካዕበ ደግሞ በእንተ ዚአየ። ስለ እግዚአብሔር ብለው መራራ ሞትን ታገሱ። ስለ መንግስተ ሰማያት ደማቸውን አፈሰሱ። ስለ መንግስተ ሰማያት ብለው መንግስተ ሰማያትን ለማግኘት የእግዚአብሔር ልጅ ለመሆን ብለው መራራ ሞትን ታገሱ።
ሞት መጣ እያሏቸው አይፈሩም። እንገልሃለን ሲሏቸው አይፈሩም። እናርድሃለን ሲሏቸው አይፈሩም። እሳት አንድደው እሳቱን እንጥላችኋለን ሲሉ አይፈሩም። መከራው አያሰቅቃቸውም። መከራውን እንደ ደስታ ቆጥረውት ደስ ይላቸዋል።
እንዲህ አለ የሚለው ወወፅኡ ውስተ ዐውድ እንዘ ይትፌሥሑ ይላቸዋል ሐዋርያት። ሲገረፉ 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 ቆይተው ደስ እያላቸው ወጡ። አየህ፣ በግርፋት ውስጥ ለካ ተድላ ደስታ አለ። አየህ፣ በማጣት ውስጥ ለካ ተድላ ደስታ አለ። በሕማም ውስጥ ተድላ ደስታ አለ። ማን ሲኖር ነው እንዲያ የሚሆነው? ማን ሲኖር ነው? እግዚአብሔር ሲኖር፣ ትዕግስት ሲኖር።
እግዚአብሔር ያለው ሰው እየራበው ደስ የሚለው ነው።
እግዚአብሔር የሌለው ሰው ደግሞ እየጠገበ እንኳ የማይረካ ነው። ጠግቦ የማይረካ ነው።
ስለ ነገረ ምጽአቱ ሲያስተምር እግዚአብሔር ምንድን ነው ያለ? እስከ መጨረሻው የሚታገስ እሱ ይድናል አይደል የሚለው?
መከራው ይመጣል፣ ሁሉ ነገር ይመጣል፣ ይሄ ይሆናል፣ ይሄ ይሆናል ካለ ከተነተነ በኋላ
ነገር ግን እስከ መጨረሻው የታገሰ እሱ ይድናል። ምን ድህነት ነው? የሥጋ ድህነት እኮ አይደለም። በነፍሱ ይድንና መንግሥተ ሰማያት መኖር ይችላል። በምን? በትዕግስት።
ትዕግስት መርከብ ነው። ትዕግስት መርከብ ነው።
ቀላል ነገር እንዳይመስላችሁ። ኢዮብ እንደታገሰ ሰምታችኋል ብሎ እኮ የጻፈለት ለዚያ እኮ ነው። ትዕግስት ያሻግራል። እባካችሁ በትዕግስት እንሻገር። መከራ ሲመጣ ፈጥነን እግዚአብሔርን አናማረው። ችግር ሲመጣ እግዚአብሔር ፈጥነን አናማረው፣ እንሻገረው። ትዕግስት የሌለው ክርስቲያን ምን ሊሆን ይችላል? መታገስ የማይችል ክርስቲያን፣ አንድ ሲናገረው ሶስት የሚመልስ ሰው ክርስቲያን ሊሆን አይችልም። ክርስቲያን ክርስቲያን ሊባል የሚችለው መታገስ ሲችል ነው። ሲሰድቡት ዝም ሲል፣ ዝም የሚል አይገርማችሁም? የእግዚአብሔር ትዕግስት፣ ትዕግስት የመነጨው ከእግዚአብሔር እኮ ነው። የሚገርማችሁ ኦ ትዕግስት ዘኢከሠተ አፉ በቅድመ እለ ይረግዙ እኮ ሲወጉት ሲቸነክሩት እባካችሁ ለምን ነው የማይናገር ትዕግስት እንደምን ያለ ነው። አንድም ኦ ትዕግስቱ ለእግዚአብሔር፣ የእግዚአብሔር ትዕግስቱ እንደምን ያለ ነው። አላባሪያኖስ ሲያደንቅ ባይታገስም ችግር አለ። አይሁዳውያን ማጥፋት ያቅተዋል። ሲወጉት ዝም ያላቸው እኮ ትዕግስተኛ ስለሆነ ትዕግስትን የሚያስተምረን ዘንድ ነው። ሲቸነክሩትም ዝም ያላቸው እኮ የሚቸነክሩበት እጃቸውን እኮ ማፍዘዝ ይችላል አይደል? ማፍዘዝ ይችላል። ትዕግስት አላት እች ሴት። ሁለተኛ ጊዜ እንዳልሻማ እንዳላልወስድ ጊዜ ያለቀ ስለሆነ ሁለተኛ ምን አላት እች ሴት? ትህትና አላት። ትዕግስት አላት፣ ትህትና አላት። ምን አላት አልኳችሁ? ትህትና። ትህትና ምንድን ነው? አሁን ውሻ ላይ ብሎ አምኖ መቀበል። ለውሾችም እኮ የልጆች ትራፊ ይሰጣቸዋል ብላ ተናግራ ትህትናዋን ዝቅ አድርጋ ራሷን ዝቅ አድርጋ ከፍ ማለት ችላለች። ትህትና አላት። በክርስትና ሕይወት ደግሞ ትህትና ትልቁ ነገር ነው። ትህትና ዝቅ ብሎ ከፍ የሚሉበት ሕይወት ነው። ዝቅ ይላሉ ግን ከፍ ይላሉ። ትዕቢት በተቃራኒው ከፍ ብሎ ዝቅ የሚሉበት ሕይወት ነው። ርኢክዎ ለኃጥእ ከመ አርዘ ሊባኖስ ዐብየ ወተለዓለ ወሶበ ይገብእ ኃጥእ ኀጣእክዎ። ኃጢአተኛን እንደ ሊባኖስ ዝግባ ከፍ ከፍ ብሎ አየሁት፣ ስመለስ ግን አጣሁት። ዲያብሎስ ለደቂቃ ከፍ ከፍ አለ፣ ሲመለስ ግን እንጦርጦስ ወረደ። የዲያብሎስ ትዕቢት አቤት እኔ ፈጣሪ ነኝ አለ። ተው እባክህን አመስግን ቢሉት አይ እኔስ አራተኛ አድርጋችሁ ታመሰግኑኝ አለ። ኋላ ባደረው ጨለማ ደግሞ ወደ ታች እየጠቀለለ ሲያወርደው እንዲህ አለ ደግሞ ትዕቢቱ፣ ወየዚህ ምስላሌ እግዚአብሔር የሚባለው አለ እኔን ስለፈራ ሸሸ ሰማዩን ጠቅሎ አለ። አቤት ትዕቢት ግን ወዴት ሄደ? ወደ እንጦርጦስ። ትዕቢት ወደ እንጦርጦስ ያወርዳል፣ ትህትና ግን ከፍ ከፍ ያደርጋል። ትህትና ግን አለ። ትህትና እዚህ ቤተክርስቲያን አካባቢ ነው ያለው። ጨርሶ ያልጠፋ ቤተክርስቲያን አካባቢ አለ። ይበሉት ቃለ እግዚአብሔር እኮ በቃለ እግዚአብሔር እኮ ነው። እሶ ይሻላሉ ይበሉት፣ እሶ ይሻላሉ ይበሉት፣ እሶ ይበሉት ይባላል። ይህ ትህትና አንዱ መምህር ሌላው መምህር ና እሶ በቀመጡ ብሎ ያከብራል። ጨርሶ ያልጠፋ እዚህ ነው። እንደ ማህበረሰብ ግን አለ አሁን ትህትና። አባቱ ሲመጣ ብድግ ብሎ የሚያስቀምጥልሽ አለ። ነጭ ሽበት የደፋበት ሰው ቢመጣ መኪና ላይ ተሳፍራችሁ ሰውየው ቆሞ እየሄደ ተቀምጣችሁ ሄዳችሁ አታውቁ? ትህትና አለ። ትዕቢት ከዲያብሎስ የመነጨ ነው። ትህትና ደግሞ ከእግዚአብሔር የመጣ ነው። ያስተማረም እግዚአብሔር ነው። ምንጩም እግዚአብሔር ነው። እግዚአብሔር ዝቅ ባለ ስጋ ተገለጠ። ግን ዝቅ ያለውን ስጋ ምን አደረገው? መለኮት ወልደ አብ አደረገው፣ ፈጣሪ አደረገው። የሚታመመው ሕያው ሆነ፣ የሚራበው የማይራበው መለኮት ሆነ። ዝቅ ብሎ ተገለጠ ስጋ። ክርስቶስ ዝቅ አለ፣ መለኮት ዝቅ አለ። ዝቅ ብሎ ግን ዝቅ ያለውን አነሳው። ትህትና እንዲህ ነው። ዝቅ ያለውን ስጋ ሞት የሚስማማው የማይሞት መለኮት ሆነ። ሶስት ክንድ ከስንዝሩ ከዓለም ባፋ ሆነ። ይገርማል። ዘመን የሚቆጠርለት ስጋ ዘመን ከማይቆጠርለት መለኮት ጋር ተዋህዶ ምን ሆነ? ልዑል ሆነ። ትህትና ዝቅ ብሎ ከፍ የሚሉበት ሕይወት ነው። ትህትና ከሕይወታችን አይጥፋ። ተውቱ፣ ችግር የለም፣ ተከባበሩ። እኔ እበልጣለሁ ከምትሉ እኔ አንሳለሁ ብትሉ እግዚአብሔር ከፍ ያደርጋችኋል። እኔ እሻላለሁ ከከሌ ከምትሉ ከሌ ይሻላል ብትሉ ይሻላል። እኔ እያለሁ ደግሞ ከሌ ሊናገር ነው ብላችሁ ከምትናገሩ ከሌ ይሻላል ይናገር ብትሉ እግዚአብሔር መንፈሱን አምጥቶ ያሳድርባችኋል። ትህትና ማለት ይሄ ነው።
ሴት ትሕትና አላት። ሶስተኛ ምን አላት? ጥበብ አላት። ምን አላት? ጥበብ አላት። ጥበብ ምሳሌ መስሎ መናገር ነው ብለዋል። ጥበብን ግን ተንትነን የምናየው መጽሐፍ ቅዱስ ጊዜ ካለ ብዙ ነው። ጥበብ አላት። ጥበብ የመጀመሪያው ፈሪሃ እግዚአብሔር ነው። ምንድን ነው? ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር፣ እግዚአብሔር መፍራት ነው ብሎታል። የጥበብ ሁሉ መጀመሪያ ትክክልም ነው። ሰው እግዚአብሔርን ሲፈራ ጥበበኛ ነው። ሰው እግዚአብሔርን ሲፈራ ኃጢአትን ያሸንፋል። ሰው እግዚአብሔርን ሲፈራ ለኃጢአት እጁን አይሰጥም፣ ምርኮኛ አይሆንም። ማንን ሲፈራ? እግዚአብሔርን ሲፈራ። ምክንያቱም የሥጋ ሀሳብ ብዙ ነውና ሰርቆ መክበር የሚፈልግ ሕሊና ቢመጣ እግዚአብሔር የሚፈራ ሰው እግዚአብሔር እሳ ብሎ ይተዋል። የሥጋ ሀሳብ ብዙ ነውና ባልንጀራውን ለማሳደድ የሚፈልግ ሕሊና ቢመጣ እሱን ካልገደልኩት፣ እሱን ካላጠፋሁት፣ እሱን ካላሳደድኩትማ የሚል ሕሊና ቢመጣ እግዚአብሔር የሚፈራ ሰው እግዚአብሔር እሳ ብሎ ያልፈዋል። ጥበብ እግዚአብሔር መፍራት ነው። እንተው። ሌላው ጥበብ እርሻ አርሶ ቆፍሮ ነግዶ ተምሮ አትርፎ ምን ብሎ ሰርቶ ምናምን ብሎ መለወጥ ጥበብ ነው። ምንድን ነው አልኳችሁ? ጥበብ ነው። እኔ አይደለሁ መጽሐፍ ቅዱስ ነው። አጽንዑ ለጥበብ ከመ ይትባዕ እግዚአብሔር። ጥበብን አጽንታችሁ ያዟት። እርሻ ቁፋሮን። ምክንያቱም አርሳችሁ ቆፈራችሁ ነግዳችሁ አትርፋችሁ ብዬ ብላቸው አላርስም አልቆፍርም ብለው ብሎ እግዚአብሔር እንዳይፈርድባችሁ ይላል ነቢየ እግዚአብሔር ዳዊት። ምክንያቱም ስራ የጽድቅ መሰረት ነው። ስንፍናስ? ስንፍና ምንድን ነው? የኃጢአት መሰረት ነው። ሰው በስንፍናው እግዚአብሔርን ያጣል። ሰው በትጋቱ ግን እግዚአብሔርን ያገኛል። ሰው ያለ ስራ ሲቀመጥ እግዚአብሔርን ያጣል፣ ጎረቤቱን ያጣል፣ ለኃጢአት ራሱን አሳልፎ ይሰጣል። ሰው ከሰነፈ ከባድ ነው። ሰይጣን ብዙ ጊዜ የሚፈትነው ሰነፍን ነው፣ ስራ ፈቱን ነው። ሔዋንን ፈትኖ ያሸነፋት ስራ ስለፈታች ነው። አዳምን ለጊዜውም ቢሆን ያሸነፈው፣ አዳም ያሸነፈው ስራ ይዞ ስለነበረ ነው። ለአባ እንጦንስ እንኳ ቢሆን የሰሌን ቆብ ሰርተህ ኑር ያለው ስራ ሲፈታ ሕሊና ስለሚመጣ ነው። ሰይጣን በሕሊና ይገባል። ጥበብ ይሄ ነው። እባካችሁ ሰርታችሁ ተወጡ። ጥበብ ነው። ስራ የጽድቅ መሰረት ነው። ከዚያ ውጭ ስንፍና ከባድ ነው። ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ አስቦ በቃሉ እግዚአብሔር የለም ይላል። ይህን ሲተረጓም ሲያርሱ አያርስም አሉ፣ ሲቆፍሩም አይቆፍርም፣ ሲማሩም አይማርም፣ ሲነግዱ አይነግድም። ድህነት ሲመጣ እግዚአብሔር የለም ብሎ ይክዳል። ጥበብ ይሄ ነው። ሌላውና ከጊዜ አንጻር ዋነኛው ጥበብ ማን ነው? ጥበብ እግዚአብሔር ነው። ማን ነው አልኳችሁ? ጥበብ ሐነጸት ቤተ፣ ጥበብ ሐነጸት ሰባተ፣ ሐነጸት ቤተ ወአቀመት ላቲ ሰባተ አዕማደ። ጥበብ ቤቷን ሰራች፣ ሰባት ምሰሶም አቆመች። ጥበብ የተባለ ወልድ ነው። ሰባት ምሰሶ የተባሉ ሰባቱ ምስጢራት ቤተ ክርስቲያን ናቸው። አንድም ሊቃውንቱ በቅዳሴያቸው እንዲህ ይላሉ፣ አይቴ ብሔራ ለጥበብ ወአይቴ ደወላ፣ የጥበብ ሀገሯ ወዴት ነው? አውራጃዋስ ወዴት ነው? እያሉ ስለ ጥበብ ሲናገሩ ይመጣል። ወአይቴ ተረክበ አሠረ ፍኖታ፣ ፍለጋዋስ ከወዴት ተገኘ ካሉ በኋላ ጥበብሰ መድኃኒነ ውእቱ፣ ጥበብ ማለት ኢየሱስ ክርስቶስ ነው። ይቺ ሴት ማን አላት? ጥበብ ክርስቶስ አላት። ክርስቶስ እንዲኖረን አምላካችን እግዚአብሔር ይርዳን። እግዚአብሔር ያለው መች ይጎዳል? ይቺ ሴት እግዚአብሔርን ያዘች አላት። እግዚአብሔር ሲኖረን ወድቀን መነሳት እንችላለን። እግዚአብሔር ሲኖረን ታመን እንፈው። እግዚአብሔር ሲኖረን ሕሊናችን ያርፋል። ማን ሲኖረን? ይቺ ሴት እግዚአብሔር አላት፣ ይዘዋለች። እግዚአብሔር በትዕግስቷ፣ በትህትናዋ፣ በሃይማኖቷ እግዚአብሔር አላት። እግዚአብሔር እንዲኖረን እንስራ፣ ሌላ እንዲኖረን አይደለም። እግዚአብሔር እንዲኖረን ስራ ስንሰራ በአግባቡ እንስራ። ለመክበር ከመስረቅ ይልቅ መስራት ይሻላል። አይሻልም? አሁን የአዲሱ ትውልድ ይቅርታ ግን ከኔ ጀምሮ ልበላ ነው እንጂ አይደል? አሁን ሰርቶ መለወጥ የሚፈልግ ሰው ሰርቆ መለወጥ። አይ hello hello፣ አይ ደህና ቦታ የሚበላላበት ቦታ የምታገኝበት ካለ ችግር የለም፣ ስራ ግባ ይላል። አየህ፣ ነተፍ ነተፍ አድርገህ ትወጣለህ። አይ እኔ ይሄን እየሰማሁት በቃ ደህና ቦታ ነው የገባህ፣ በቃ የሚበላበት ቦታ ስለሆነ ዝም ብለህ ግባና ቶሎ ለተፍ ለተፍ አድርገህ ትወጣለህ። አያችሁ፣ ሰርቆ መክበር ከየት ያደርሳል? ቅድም እንዳልኋችሁ ዓለም ላይ በኃጢአት የመጣ ሀብት መቼም ቢሆን እረፍት አይሰጥም። እረፍት ሊሰጥም አይችልም። እረፍት ሊሰጥ የሚችለው ሰው በራሱ ላይ በራሱ ውስጥ ሰርቶ ቆፍሮ የበላ ሰው ነው። ያን ሰዓት ይረካል። ከዚያ ውጭ ሰርቆ የመጣ ሀብት ከባድ ነው። ሰርቆ ያፈራውን ሀብት ይዞ ሆቴል ይገባና ምንድን ነው ይባላል? ቢራችሁ ስንት ነው? ጊዮርጊስ ነው ምንድን ነው? ጊዮርጊስ ዳሽን፣ ይሄ ምንድን ነው ይባላል? አምጪልና ያስቀረውና አንድ ጊዜ እንደተጎነጨ አይ ይሄን ሀብት እኮ ያመጣው ሰርቀህ ነው ይልና ህሊና ይከሰዋል። ከዚያ ደስ አይልም። ከዚያ ያንን የሰረቀውን ብር ይዞ ሄድና አንድ የሆነ ስጋ ቤት ገባና ቁርጥ ያስቀርብና አንድ ጊዜ ሸበሎ መብላት ሲጀምር ህሊና እንዲህ ይላል፣ አይ ይሄን እኮ ሰርቀህ እነ እከሌን አፈናቅለህ ያመጣው ሀብት ነው ይለዋልና ደስታ አልባ ይሆናል። ሰርቆ ዘርፎ በጣም ቪላ ቤት ይገዛና ገና ሲገቡ የሚያንጸባርቅ ጫማ አውልቆ የሚገቡበት ቤት ይሰራና አልጋ የተመቸ አልጋ ያሰራና አሁን ወደ 100 ምናምን ደርሷል። እንደዚህ ያለ አልጋ ያሰራና የሚገርማችሁ ብሎ ሲተኛ ይህን እኮ ያመጣው ከከሌ ቦታ ላይ ሰርቀ ነው የሚል ህሊና ይመጣበትና ሳይተኛ እንቅልፍ ያድራል። አያችሁ፣ ጥበብ እግዚአብሔር ይኑረን እባካችሁ። እሱ ሲኖረን እናርፋለን። ማን ሲኖረን? ማን ሲኖረን? እግዚአብሔር ሲኖረን እናርፋለን። ሐዋርያት በመከራ ውስጥ ነው ያረፉት እግዚአብሔር ስላላቸው ነው። ነቢያትም በመከራ እያለፉ ያረፉት እግዚአብሔር ስላለው ነው። በእግዚአብሔር ሆነው የደኸዩት እኛ ድሃዎች ነን አይደል? ግን ባለጸጎች ነን ይላል። አየህ፣ ድሃዎች ሳለን ሌላውን ደግሞ እናከብራለን ይላል ሐዋርያው ጳውሎስ ነው። ማን ስላላቸው ነው? እግዚአብሔር ስላላቸው። ይቺ ሴት ማን አላት? ጥበብ አላት። ጥበብ ማን ነው? እግዚአብሔር አላት። እግዚአብሔር ይኖራል ለሁላችን። ሶስተኛውና አራተኛውና መጨረሻው ሃይማኖት አላት። ምን አላት? ሃይማኖት ያድንልኛል ብሎ መምጣት፣ እግዚአብሔር ይችላል ብሎ መምጣት። እኛ እኮ ስንመጣም እየተጠራጠረ ነው መምጣት። ጸበል ሲሄድ እየተጠራጠረ ነው ሰው የሚሄድ። ምናልባት እንግዲህ በዚህ አካባቢ ሄጄ ሞክሬዋለሁ፣ በዚህ አካባቢ ሄጄ ሞክሬዋለሁ፣ ግን አልተሳካም ሲል ምናልባት ያ አቡዬ አካባቢ አዲስ ጸበል ወደ አሁን አዲስ ጸበል ይባላል። አዲስ አለ እንዴ ጸበል እ ትናንት ያልነበር ዛሬ የመጣ ጸበል አለ ይባላል። እምነት አላት ይቺ ሴትዮ። እግዚአብሔር ሁሉን እንደሚችል አምና የመጣኝ ማርልኝ ቢቻል እንኳን አላለችው። አንዳንዶቹ ሲመጡ ምናልባት ቢቻል ብለዋል አይደል መጽሐፍ ቅዱስ። ይሄ ለምጻሙ ሲመጣ ከቻልክ ነው ያለው። ተጠራጥሮ ነው የመጣ። እግዚአብሔር በቸርነቱ ጎበኘለት እንጂ ፍጹም እምነት አልነበረው። ብትችልስ አንጻኝ ነበር ያለው። ይቺ ግን ትችላለህ ነው ያለች። ትችላለህ፣ እባክህ ማረኝ፣ ልጄን ፈውስልኝ ያለች። ትችላለህ። እግዚአብሔር ይችላል አይችልም? የጎደለን ነገር ለመሙላት እግዚአብሔር ይችላል፣ ይችላል። ትዳራችን ውስጥ የጠፋውን ሰላም ለመመለስ እግዚአብሔር ይችላል አይችልም? ይችላል። በሕይወታችን ውስጥ የሚያስጨንቀንን አይምሯችን የወጠረውን ክፉ የዓለም ሀሳብ ማሸነፍ ማን ይችላል? እግዚአብሔር ይችላል። እየተከታተለ ቀኑን ጨለማ ያደረገብን መንገዳችን ላይ የከሰከሰውን ስናገኘው የሚያርቅብንን ልንነካው የደረሰውን ነገር የሚገረግረን ሰይጣንን ማሸነፍ ማን ይችላል? ማን ይችላል? እግዚአብሔር ይችላል። ስናምን ይችላል። ሰይጣን እግዚአብሔር በሕይወታችን ሲኖር አምነን ስንቀርብ ሰይጣን እግዚአብሔር መከልከል አይችልም። ሰው ሊከለክል ይችላል። ገበያ ዘርግተህ ጠይቆ ተመልሶ ይሄዳል። ሰይጣን መንገዱን ሾ ስለሚያደርግብህ። እግዚአብሔር ሲመጣ ግን አያሸንፈውም። ያሸንፈዋል? ለአብርሃም 3 ቀን እንግዳ ከለከለበት፣ ሰዎችን የከለከለበት። አያችሁ፣ ከእግዚአብሔር ጋር የሚጣላ 3 ቀን እንግዳ ከለከለበት። ምክንያቱም ያለ እንግዳ አልበላም የሚል ቃል ኪዳን ስላለው ያንን አፍርሶ ይበላል። ከዚያ በኋላ ከእግዚአብሔር ጋር ይጣላል የሚል calculation ሰርቶ ሰይጣን 3 ቀን ሰው ከለከለበት። በሐሰት አናቱን የገነዘ መስሎ ደም የሚፈሰው መስሎ ከለከለበት፣ እንግዳ ከለከለበት። ኋላ እግዚአብሔር ሲመጣ ግን መከልከል ቻለ? ቻለ? አልቻለም። እግዚአብሔር ራሱ ሥላሴ በእንግዳ አምሳል መጥቶ ቤቱ ሲቀመጥ መከልከል ግን አልቻለም። ሰይጣን እግዚአብሔር መከልከል አይችልም። ወደ ሕይወታችን እንዲመጣ እግዚአብሔር እንዲገባ ነው ማመን ያለብን። እግዚአብሔር ይችላል፣ ያሸንፋል። ይቺ ሴት ስንት ነገር አላት? አራት በስንት ርዕሳችን አራት በስንት አራት እንጀራ እንዳይመስላችሁ፣ አራት ናት። እስቲ ቆጥሯቸው። አንድ ትዕግስት፣ ሁለት ትሕትና፣ ሶስት፣ አራት ወስብሐት ለእግዚአብሔር።
በመምህራችን ላይ አድሮ ያስተማረን መልካሟን ነገር ያሳየን ቅዱስ እግዚአብሔር የተመሰገነ ይሁን፣ የተመሰገነ ይሁን። ለመምህራችን እግዚአብሔር ቃለ ሕይወትን ያሰማልን። በእውነት ኑሯችን ምን መምሰል እንዳለበት መያዝ ያለብን ነገሮችን ዘርዘር አድርገው በብዙ ምሳሌ፣ በብዙ ትንታኔ፣ በብዙ ምስጢር አሳይተውናልና በድጋሚ